ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ተወዳጁ ዓሊማችን ሼኽ ኢብራሂም ሲራጅ መታመማቸውንና በሳውዲ አረቢያ ሕክምናቸውን እየተከታተሉ እንደሆነ መግለጻችን ይታወቃል። ሼኽ ኢብራሂም ሲራጅ በዚህም ያሉበት የጤና ሁኔታ ከባድ በመሆኑ እግራቸው ጭምር መቆረጡን ከቁርጭምጭሚታቸው በላይ መግለጻችን ይታወሳል። ያሉበት የጤንነት ሁኔታ እንዴት ነው የሚለውን ከዚያ በኋላ ያሉትን አዳዲስ መረጃዎች በርካቶች እየጠየቃችሁን ትገኛላችሁ። እኛም ሳውዲ አረቢያ ወደሚገኘው ኡስታዝ አብዱልመናንና ኡስታዝ ሷሊሕን አግኝተናቸው ነበረ። ከነሱ ጋር መጠነኛ ቆይታ አድርገናል። ሆስፒታል ድረስ ሂደው ኡስታዝ አብዱልመናን ጠይቋቸው ነበርና ያሉበት የጤና ሁኔታ ምን ይመስላል በሚለው ጉዳይ ላይ መልእክት አስተላልፈዋል። እነርሱ ያስተላለፉትን መልእክት እነሆ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ውድ የኢትዮጵያውያን ሙስሊሞችና እንዲሁ ደግሞ ወንድሞችና እህቶች፣ እንግዲህ አልሐምዱሊላህ ዛሬ ሼክ ኢብራሂም ሲራጅን ዘይረናቸው ነበረ። አልሐምዱሊላህ በተወሰነ መልኩም ቢሆን ለውጦችን አስተውለናል። ኢንሻአላህ እስቲ ከመጀመሪያ ጀምሮ ሆስፒታል እንዴት እንደገቡና የነበረው የተደረገላቸው ሕክምና ምን ይመስላል የሚለውን ነገር እስቲ ሼክ ሳሌህም በተወሰነ መልኩ ይገልጹልናል። ጀዛከላሁ ኸይር ሼክ ሳሌህ።
ባረከላሁ ፊክ። ብስሚላህ ራህማን ራሒም። እንዳለው ሼክ አብዱልመናን ዛሬ ዚያራ ሄደናል። ደስ የሚል ነው ሁኔታቸው ስናያቸው፣ አልሐምዱሊላህ። አዎ፣ እንደምታወቀው ከኢትዮጵያ ከዳዕዋ ከተመለሱ በኋላ ብዙ አልቆዩም እና ጤናቸው ማለት ትክክል አልነበረም። ከዛም ያ የጀመራቸው ሁኔታ በጀርባቸው ነበር እና ጀርባቸው በጣም ተሰቃዩና ሕክምና ሲሄዱ ራጅ ኤክስሬይ ሲደረግ በአጥንታቸው የጀርባቸው አጥንት እዛ ትንሽ አንድ እንደ ስጋ ነገር አለች፣ ትርፍ ስጋ ነው።
ትርፍ ስጋ
ይህችን ኦፕሬሽን መደረግ እንዳለበት ተነገራቸው ማለት ነው። ከዛ የታለ ስፔሻሊስት ጥሩ የሆነ እያሉ ሼክ እብራሂምም ተሞክሮ አላቸው ማለት ነው። ይሄ መሊክ ሰልማን ያለውን ሙስተሽፋ እዛ ተባለ፣ እዛ ሄዱ ማለት ነው። ግን ምንድነው በጣም አላህ ስብሓነሁ ወተዓላ ርፍዐት ደረጃት ያደርግላቸው። እንደ 2 ሳምንት የሚሆን መተኛት አልቻሉም በአልጋ እና በኮርሲ እንደዚህ ቁጭ ስላሉ እግራቸው በጣም ነው አበጠ በጣም።
አበጠ። ከዛ የተነሳ ነው ከህመሙ ጋር እንደገና ከአቀማመጣቸው ጋር ስላልተመቻቸው እግራቸው አበጠ።
አዎ፣ እንደዛ ነው። አዎ፣ እና ከዛ የጀርባቸው የተመለከቱም ለዛም ኦፕሬሽኑም ተደረገ። አልሐምዱሊላህ ያልን እበጡ በጣም ጠነከረና ሱብሓነላህ ሕክምና ይሄ ግዴታ መቆረጥ አለበት ወደ ሌላ እንዳይደርስ ተባለ ማለት ነው። ሼክ እብራሂም አልሐምዱሊላህ እንደምታውቋቸው በጣም ሳብር ናቸው።
በቀደር ያምናሉ።
አዎ፣ አልሐምዱሊላህ ሱብሓነላህ። ይሄ አዎ፣ አልሐምዱሊላህ ወላሂ በጣም ደስ የሚል ደግሞ እንደ ዛሬ ስንዘይራቸው ሁሉ ወንድሞች በዓለም ያሉ መቼም ሼክ እብራሂም ድሮ ካሴት እያለ አሁን ቴክኖሎጂ ሳይበለጽግ ማለት ነው የጀመሩትን የሚያውቁት ሰዎች አንተም ያሰማሃቸው ዛሬ ማን ነው አቡ ያህያ ያሰማቸው ከ35 ዓመት በፊት ምንም አቂዳ አላውቅም ነበር አለች ሴትየዋ።
ነገሩን ቀለል አድርጎ ነበር ያዩት። ተውሂድን
በእነሱ ነው ስትል ሰሙትና በጣም ደስ አላቸው። ሰው ሁሉ በአፍሪካ ቲቪ እንደተነገረም በፌስቡክም በሁሉም ዱዓ እየተደረገ ነው ስንላቸው ደስ አላቸው። አልሐምዱሊላህ። እና ዛሬ ምንድን ነው ለማለት የፈለግነው ሁኔታቸው እየተሻለ ነው የሄደው።
ለውጦች
ለውጥ አለ፣ በጣም ለውጥ አለ። አልሐምዱሊላህ።
እንግዲህ ያው ሼክ ኢብራሂም ሲራጅ ሁሉም ዘንድ የተወደዱ ናቸው። በጣም ትላልቅ ብዙ ትምህርቶችን አስተምረዋል። ድሮ እንኳን ያው አንተም እንደጠቀስከው ካሴቶችን፣ ሲዲዎችን በመጠቀም በሀገራችን ኢትዮጵያም ብዙ ትምህርቶችን በአማርኛም በትግርኛም አስተምረዋል። በእርግጥ የደረሰባቸው ነገር የእግሩ አይደለም፣ መጀመሪያ የነበረው ሁኔታ ሌላ ነበረ። ሆስፒታል የገቡ ከገቡ በኋላ እንግዲህ አዎ ሌላ ተፈጠረ ማለት ነው። ይሄ እንግዲህ አላህ ሱብሓነሁ ወተዓላ ቀደር ነው። እኛም በእርግጥ ከዚህ የዛሬ ሳምንት በፊት ሄደን አብረን ነበርን። ስንመለከታቸው ያው እግራቸውም አልተነካም። ያን ጊዜ ትንሽ የማበጥ ነገር ነበረ። ጥሩ ለውጦች ፊታቸው ላይ ጥሩ ለውጦችን አይተን ነበረ። ነገር ግን ከእግር ከመቆረጥ በኋላ ትንሽ የህመም ስሜት አይተናል። አዎ በጣም እንደሚያማቸውና እንደው በጣም ዱዓ ህዝቡም ህዝበ ሙስሊሙም ዱዓ እንዲያደርግላቸው አደራ ብለው ነበረ።
ከዛም ነው አፍሪካ ቲቪም ላይ ማስታወቂያው ተለቀቀ። ከዛ በኋላ ነው ህዝቡ ማወቅ የጀመረው። ያው አልሐምዱሊላህ ያው ዛሬም ቢሆን ያው ያለውን ሁኔታ ስንነግራቸው ህዝቡ ሰምተዋል፣ ኢትዮጵያ ህዝብ ሰምተዋል፣ ዱዓ እያደረጉለት ነው። በቲቪም ተለቀዋል፣ የ information ማስታወቂያው ተለቀዋል። ጥሩ ሰው በጣም ተሰምቶታል፣ ዱዓ እያደረገላችሁ ነው ስንል በጣም ደስ ብሏቸው ነበር።
ደስ ብሏቸው ወላሂ እንደዚህ ያንተን የነካካ አልሐምዱሊላህ ሲል እኔ ደስ ነው ያለኝ። ይሄ ደግሞ ሱብሓነላህ ይሄ በላ መውረዱ ብዙ ጊዜ አንቢያ የተወደዱ ናቸው ወደ አላህ ሱብሓነሁ ወተዓላ። ግን ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? አሸዱ ናሲ በላአን አልአንቢያ ሱመ አልአምሰል ፈልአምሰል። በጣም ችግር የሚወርዳቸው የነበሩ አንቢያ ናቸው። ይሰቃያሉ፣ ከሀገራቸውም ይወጣሉ፣ ብዙ ነገር ነበር። ይሄ አላህ ስለጠላቸው አይደለም። ይሄ ምንድነው? ሱነቱላህ ፊል ሐያት ነው። ደግሞ አላህ ሱብሓነሁ ወተዓላ የወደዳቸው ሰዎች ደግሞ ደረጃቸው ከፍ ለማድረግ ደግሞ ይህንን አንዳንድ ፈተና አለ። እና ሀዚሂ ልኡማ ሙብተላ አሉ ነቢ ሰለላሁ ዐለይሂ ወሰለም። በላ ሁል ጊዜ የማይቀር ነው። ግን ዋናው የበላኡ ሳይሆን ምን ያህል ነው የምንቀበለው። አው ሰብር ማድረግ እንዳለብን የሰማው አሁን ብዙ ሰው የሰሙት በጣም ነው ሲጨናነቁ ስናይ ሰብር ማድረግ አለብን። አልሐምዱሊላህ ሼክ ኢብራሂም መቼም ደስ የሚል ነው። የሆነ ፎቶ አንስተሃል መሰለኝ። አዎ፣ እና አልሐምዱሊላህ ማለት ነው።
ያው ነገርናቸው ነበረ። ጠብዓን አልሐምዱሊላህ ኢንሻአላህ እንግዲህ ለወደፊት ያሉት ቀናቶች ደግሞ ክትትል እየተደረገላቸውም ስለሆነ ሌሎችም ሆስፒታሎች ዶክተሮችም እየመጡ ዚያራ እያደረጉላቸው ነው። የተመለከትነው
ጥሩ እንክብካቤ ነው። አልሐምዱሊላህ
የተሻለ ነገር ነው ኢንሻአላህ የምንመለከተው። አላህ ሱብሓነሁ ወተዓላ እንግዲህ በደረሰባቸው ሙሲባም አላህ ሰብሩን ይስጣቸው፣ አላህ በቶሎ በቶሎ ይፈውሳቸው እያልን ሁላችንም ኢንሻአላህ በሰላታቸው ዱዓ እንርሳቸው።
አሚን አሚን።
ይህንን ነው በተደጋጋሚ ደግሞ ያሉት፣ ህዝበ ሙስሊሙ ዱዓ አድርግልኝ፣ ዱዓ አድርጉልኝ፣ ዱዓ አትርሱን እያሉ ነበር በተደጋጋሚ ሲናገሩ የነበሩት። እንግዲህ ህዝበ ሙስሊሙ በዱዓ አደራችሁ እንላለን። ጀዛከላሁ ኸይር።
ባረከላሁ ፊክ። አላህ ይጀዚክ ኸይር። አላህ ይተቀበል። ባረከላሁ ፊክ።
የተከበራችሁና የተወደዳችሁ የሃሩን ቲዩብ ታዳሚያን፣ ቀደም ሲል እንደተከታተላችሁት ሼክ ኢብራሂም ሲራጅ በአሁኑ ጊዜ በሕክምና ላይ ይገኛሉ። አላህ ሱብሓነሁ ወተዓላ የሚወዳቸውን ሰዎች ይፈትናል። ሼክ ኢብራሂም ሲራጅ ላለፉት ዓመታት ሙስሊሙ ማህበረሰብ ደከመኝ ሰለቸኝ ሳይሉ አስተምረዋል። ቀደም ባለው ጊዜ በካሴት ትምህርታቸው በየቤቱ ያልገባበት የለም ማለት ይቻላል። እንዲሁም በእርሳቸው ዙሪያ ተሰብስበው ከሚቀሩት በተጨማሪ በማህበራዊ መገናኛ መድረኮችም ላይ ማህበረሰቡን በማስተማር ብዙ ዓመታትን ሰለቸኝ ደከመኝ ሳይሉ በዳዋ ስራቸው ቀጥለዋል። ሼክ ኢብራሂም ሲራጅ ለዲን ያላቸው ፍቅር፣ ለሰሃቦች ያላቸው ክብር፣ ሰዎች በተውሂድ ላይ የጸና አቋም እንዲኖራቸው ያደርጓቸው የነበረው የዳዕዋ ትምህርቶች ዘመን የማይሽራቸው ናቸው። አላህ ሱብሓነሁ ወተዓላ ሙሉ አፊያቸውን እንዲሰጣቸውና ወደ ቀድሞ ሙሉ ጤንነታቸው እንዲመልሳቸው ዱዓችን ነው። በደረሰባቸውም መከራ ከአላህ ሱብሓነሁ ወተዓላ ሙሉ አጅሩን የሚመነዱበት፣ እርሳቸውም ትዕግስት የሚያደርጉበት፣ ሙሉ አፊያቸው የሚመለስበት እንዲሆን ዱዓችን ነው። ሼክ ኢብራሂም ሲራጅ ለሙስሊሙ ማህበረሰብ ባለውለታችን ዓሊም ናቸውና የቻላችሁትን ያህል ረሱል ሰለላሁ ዐለይሂ ወሰለም እንዳሉት በሽተኞቻችሁን በሰደቃ አክሙ ነውና እኛም የምንችለውን ያህል በማድረግ ለእርሳቸው ያለንን ወዳጅነት ሰደቃ በመስጠት አላህ እንዲያሽራቸው እጃችንን ወደ አላህ በመዘርጋት በዱዓ እንዳንረሳቸው አደራ እንላለን። ኢንሻአላህ ሼክ ኢብራሂም ሲራጅን የተመለከቱ መረጃዎችን እየተከታተልን ለእናንተ እናደርሳችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አገራችን ኢትዮጵያ ይሁን በሌላ አገርም ይሁን በፈረንጅ አገር ይሁን እስላሞችና ክርስቲያኖች አብረን ነው የምንኖረው። እሺ፣ ችግር የለንም፣ አብረን እንኖራለን። ስለዚህ እኔ ሙስሊም ከመሆኔ ከክርስቲያኖቹ፣ ከይሁዶቹ፣ ከካፊሮቹ በእንዴት አይነት ስልት ነው የምኖረው? ምንድነው አላህ የከለከለኝ? ምንድነው የፈቀደልኝ ብሎ ይጠይቃል። Okay፣ أولا መጀመሪያ ደረጃ ከዚህ ሙስሊም ያልሆነ ሰው ስትገናኝ፣ ጓደኝነት ስታረግ ወይ ጉርብትና ካለ ወይም ከሱ ቀረብ ብለህ ከሱ ጋር ለመኖር ከፈለክ መጀመሪያ ኃላፊነት አላህ ያሸከመ ዳዕዋ አድርግለት። ሁል ጊዜ ዳዕዋ አድርግለት። ዝም ብለህ አታየው። ወላሂ ነገ ሊከስህ ይችላል። ነገ የውም አልቅያማ ጀሃነም ሲያይ ምንድነው ይህ ጀሃነም እንዴ? ነቢዩ ሙሐመድ እኮ መጥቶ ነበር፣ አልነገረህም እንዴ? ኪታብ እኮ አውርጄ ነበር፣ እስላሞች እኮ ነበር። ያ አኺ ሙሐመድ የሚባለው ዓሊ ታውቃለህ፣ ጌታዬ ዓሊ ጎረቤቴ ነበር፣ አንድ ቀን ስለ እስልምና ነግሮኝ አያውቅም ብሎ ሊከስህ ይችላል። ስለዚህ ባለችህ አቅም እስልምና ጥሩ ሃይማኖት መሆኑን፣ እስልምና ትክክል ሃይማኖት መሆኑን በጥሩ ጠባይ፣ በጥሩ እስሉብ፣ በጥሩ ስልትና በጣም ባማረ እንትን ዳዕዋ አድርግለት። መጀመሪያ ካንተ የሚጠበቀው ይህ ነገር ነው። አሁን ወላሂ አልዓዚም በሙሉ እስላሞች የተባሉ ከክርስቲያኖች አብረን የምንኖረው ዳዕዋ የሚያደርግ 1% አታገኝም። ከሱ ጋር ይበላል፣ ይጠጣል፣ ይጫወታል፣ ይስቃል ምናምን፣ በቃ ስለ እስልምና አምጥቶ አያውቅም። ምን እንደሆነ አላቅም ወላሂ። ያፍራል ወይስ ይፈራል ወይስ ችሎታ የለኝም ይላል። አልሙሂም ነቢያችን ምን አሉ? በሊጉ ዐኒ ወለው አያ፣ አንዲት ሐዲስ ብትሆን አንድ መልእክት ብትሆን አድርሱልኝ አሉ። ስለዚህ አንተ አሁን የነቢያችን ስ ሰለም ቦታ ስለያዝክ አድርስ። ይህ መጀመሪያ ነው። ከክርስቲያን ይሁን ከይሁድ ይሁን ከካፍር ይሁን ከማንም ሰው ጓደኝነት ወይም መቀራረብ ስታረግ ዳዕዋ አትርሳ። ይህ አንድ ነው። ሁለተኛ ላ ተዝሊመሁ፣ ላ ተዝሊሙሁ፣ አትዝለመው። ይህ ክርስቲያን ነው፣ የሁድ ነው፣ ካፍር ነው ብለህ አትዝለመው። ሰው መዝለም፣ ሰው መበደል፣ ሰው እንትን ማድረግ በጣም የተከለከለ ነው። የፈለገውን ሃይማኖት ይኖረው መዝለሙ ወይም መበደሉ ወይም ደግሞ ያኒ ክዳት ማድረግ ከሱ አይሆንም፣ አይበቃም። ይህ ሁለተኛ ነው። ላ ተዝሊሙሁ ፊ ነፍሲሂ ወላ ፊ ማሊሂ ወላ ፊ ዕርድሂ። በክብሩ ክብሩን አትንካ፣ ገንዘቡን አትውሰድ፣ ነፍሱን አታቋሽሽ፣ አትዝለመው፣ ሰው ነውና። እነዚህ ሁለት ናቸው። ሶስተኛ لا مانع في معاملته في البيع والشراء والتأجير والتجارة። ከሱ ጋር ንግድ ለማድረግ ትችላለህ፣ ታበድረዋለህ፣ ያበድረሃል፣ አብራችሁ ስራ ትጀምራላችሁ፣ ከሱ ጋር ከሱ ስር መስራት ትችላለህ፣ እሱ ካንተ ስር መስራት፣ ያኒ በሙሉ የስራ ጉዳይ ከነሱ ለመስራት ምንም የሚከለክል ነገር የለም። طيب فقد صح عن رسول الله صلى الله عليه وسلم፣ ነቢያችን صلى الله عليه وسلم ከይሁዶች ጋር የንግድ ነገር ያደርጉ ነበር። እንዲያውም ነቢያችን صلى الله عليه وسلم ሲሞቱ አንዲት እፍኝ እንትኑ ስንዴ ተበድሮ፣ ይህ ዋሻ ነው የምትሉት፣ እዚህ የሚደረገው በጦር ጊዜ እዚህ የሚደረገው ጋሻ ነው እንደዚህ፣ እሱ አስይዘው ነው እህል ተበድሮ፣ ከዛ በኋላ ብድራቸው ሳይከፍሉ ሞቱ። ላኪን በዛ ያበደረው ሰው ያለው በሱ እጅ ያለው 10 እጥፍ ይሆናል የዚህ፣ እሱ ሽጦ የእሱን ብድር ሊወስድ ይችላል። እና ይሸጡ፣ ይቀይሩ፣ ይለውጡ ምናምን ነበሩ። ቲጃራ ምናምን ይበዳደሩ ነበር ከየሁዶቹ ማለት ነው ነቢያችን ሰለም። ጠይብ፣ ከዛ በኋላ ወሚን ዛሊከ ሑስን ልጅዋር፣ ደሞ ጎረቤት ከሆነ ክርስቲያን ይሁን የሁድ ይሁን ካፍር ይሁን ማንኛውም ነገር ጎረቤት ከሆነ ትልቅ ኃላፊነት አለ፣ በጣም ትልቅ ኃላፊነት አለ። እና የጉርብትናን ሐቅ አለውና እሱን መጠበቅ አለብህ። فإذا كان جار لك أن تحسن أخلاقك إليه ولا تؤذيه في جواره። يعني አንተ የጉርብትናን ሐቅ ጠብቅና አትበድለው፣ አትሰቃየው፣ አትስደበው፣ አታቋሸው፣ በመጥፎ ነገር አትየው። እንዳንተ ሰው ነው። የሃይማኖት ጉዳይ ነው። እያንዳንዱ ሃይማኖት አለው፣ ራሱ አላህ ዘንድ የሚጠየቅበት ነገር ሃይማኖቱ። ከዛ በኋላ ተሰደቅ عليه إذا كان فقيرا፣ ድሃ ከሆነ ሰደቃ ስጠው፣ ይበቃል እኮ፣ ዘካት ነው የማትሰጠው እንጂ ሰደቃ ስጠው። እሺ፣ ከዛ በኋላ أو تهدي إليه إذا كان غنيا፣ ሀብታም ከሆነ ስጦታ ስጠው። ናም፣ አንዳንድ ጊዜ ያኒ የፈለገውን ነገር ይህ ስጦታ ነው፣ አበባ ትሰጠዋለህ፣ አንድ ነገር ትሰጠዋለህ፣ ደስ እንዲለው ምናምን እንደዚህ ታረጋለህ። ጠይብ፣ ወተንሰሑ ለሁ ፊማ የንፈዑሁ፣ ደግሞ ምክር ደግሞ አቅርብለት። ጎረቤትህ ነው፣ ምከረው። ለምሳሌ አንድ ነገር ሲያደርግ ስህተት መሆኑን ካየህ እገሌ ትለዋለህ፣ ይህ የምታደርገው አሁን ውጤቱ መጥፎ ነው ብለህ ምከረው። ይሄ ደግሞ ክርስቲያን ነው የሁድ ነው ምናምን ብለህ አትናቀው። ምክር ማቅረብ ይህ ያንተ ኃላፊነት ነው አሉ። ሊቀውል ነቢ ስ ሰለም ማ ዛለ ጅብሪሉ ዩሲኒ፣ ነቢያችን ምናሉ? ጅብሪል እኮ ወስያ አደራ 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 አለኝ። እንዲያውም በቃ አጥብቆ ነው አደራ ያለኝ። በማን? በጎረቤት። يوصيني بالجار حتى ظننت إنه سيورثه። يعني ጎረቤት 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 ብሎ አደራ ሲለኝ ፈራሁ እኮ፣ ሊወርስህ ነው፣ አንተ ከሞትክ ሊወርስህ ነው፣ እሱ ከሞተ ልትወርሰው ነው ብሎ እንዳይናገር ፈርቼ ነበር። يعني የጎረቤት ጉዳይ የጉርብትና ጉዳይ በጣም ትልቅ ነው። እስላም ካፍር አይልም። ጠይብ፣ ከዛ በኋላ ወሊዑሙም ቀውሊሂ ስብሓነ ወተዓላ፣ አላህ ደግሞ ምን አለ?
لا ينهاكم الله عن الذين لم يقاتلوكم في الدين፣ እነዛ ካፊሮች ከናንተ ጦርነት ካላነሱ፣ ከባድ ጦርነት አንስተው የእናንተ ጠላት ካልሆኑ፣ ولم يخرجوكم من دياركم ወይም ከአገራችሁ ካላባረሯችሁ አብራችሁ የምትኖሩ ከሆነ፣ ጎረቤትና በአንድ አብራችሁ የምትኖሩ ከሆነ፣ أن تبروهم وتقسطوا إليهم إن الله يحب المقسطين። አንድ ክርስቲያን፣ አንድ የሁዲ፣ አንድ ኮሚኒስት፣ አንድ ካፍር ጎረቤት ከሆነ ወይም አብራችሁ የምትኖሩ ከሆነ እና ካልሰደበህ፣ ከቤት ካላባረረህ፣ ተማም፣ ከዛ በኋላ ጦርነት ካልከፈተ ካንተ አብራችሁ ኑሩ፣ ሰላም በሰላም ኑሩ፣ ምንም ነገር አትንካው፣ እሱም አይነካህም። አላህ ስብሐ ተዓላ እንደዚህ ብሎ ተናገረ ማለት ነው። ጠይብ፣ ከዛ በኋላ የሚገርማችሁ ነገር ሰይድና አቡ ሐኒፋ አንድ ቀን ምን አደረጉ ታውቃለህ? ጎረቤታቸው ነበር፣ በጣም ሰካራም ነው። ዝም ብሎ ነው በቃ፣ አይሰግድም፣ አይጾምም፣ ይሰክራል። ሌሊቱም ሰክሮ ነው የሚገባው። ጎረቤቶቹ በሙሉ ነው የጠሉት። አንድ ሰው ሰላም የሚለው ሰው የለም። የአቡ ሐኒፋ ጎረቤት ነው፣ ሰካራም በቃ አይሰግድም፣ ዝም ብሎ ነው። አሁን አንድ ቀን አንድ ነገር ተሳሳተና እስር ቤት ገባ። እስር ቤት ገብቶ ለ10 ቀን እስር ቤት ገብቶ ታሰረ። በሙሉ እኮ ነው የከተማው ሰዎች ያውቁታል፣ ጎረቤቶቹ በሙሉ። አንድ ሰው ሄዶ ዚያራ አላደረገም። አቡ ሐኒፋ ብቻ ሄዶ ዚያራ ያደርጉ ነበር። ከዛ ሰዎቹ መጡና ያ አቡ ሐኒፋ هذا سكران ما يصلي هذا فاسق هذا فاجر፣ እንዴት ዚያራ ታደርግለታለህ? له حق الجوار አሉት አቡ ሐኒፋ። ሱብሓነላህ፣ ዕልም እኮ በጣም እንዴት ይጠቅማል። የጉርብትና ሐቅ አለው። አይሰግድም፣ አላህ ዘንድ ይታሰብበታል። ያኒ ይሰክራል፣ አላህ ዘንድ ነው ሒሳቡ። ያኒ መጥፎ ሰው ነው፣ እኔ እንትን ከአላህ ጋር ያገኘዋል። የጉርብትና ሐቅ ግን አለው፣ ሐቁን መጠበቅ አለብኝ ብሎ ዚያራ ያደርጉት ነበር። ይህ ዕልም ነው፣ ዕልም ነው ወንድሞች፣ ዕልም ነው የሚሰራ ያለው። ጠይብ፣ ከዛ በኋላ አንድ ቀን ደግሞ ዋሕዳ እስምሃ አስማእ ቢንት አቢ በክር፣ የሰይድና አቡበክር ልጅ አስማእ የምትባለው እናትዋ ካፊራ ነች። ማለቴ ሰይድና አቡበከር ካሰለሙ በኋላ ልጃቸው አስማእ ካሰለመች በኋላ የአስማእ እናት ግን የአቡበከር ሚስት የነበረችው አላሰልምም ብላለች። አላሰልምም ብላ በመካ ትቀመጣለች። አስማእ ግን ካባትዋ በመዲና አስልማ ካባትዋ አንድ ቀን ልጄን ለማየት ብላ ከመካ መጣች። ያ ካፊራ የአስማእ እናት ከመካ መጣችና እናትሽ መጣች ብለው ሲነግሯት ቆዩ አለች። እኔ ሰላም አልላትም አልቀርባትም፣ ነቢያችን መጀመሪያ መጠየቅ አለብኝ። ሊአንሃ ካፊራ ሙሽሪካ። እየሮጠት ወደ ነቢያችን ሄደችና ያ ረሱላላህ እናቴ ወላጅ የወለደችን እናቴ ከመካ መጣች እኔን ለማየት፣ ሰላም ልበላት፣ ቤቴ ላስገባት፣ ላቅፋት፣ ልሳማት፣ ጥሩ ስራ ላርግላት ወይስ ሙሽሪካ ነው ብዬ ልተዋት? ፈነቢ ስ ሰለም ላ ምናልዋት ሰሊሃ ያኒ ሰላም በያት፣ ቀፊያት፣ ቤትሽ አስገቢያት፣ ጥሩ ስራ ጥሩ ያኒ ወላጅ ለአባት የሚያደርገው ያኒ ልጅ ለአባቱና ለእናቱ የሚያደርገው ክብር ሁሉ ስጭያት። ብቻ ከእስልምና ውጪ ስትልሽ እምቢ ትያለሽ። ስለዚህ ሂጅና አቅፈሽ ወደ ቤትሽ አስገቢያት አሉት። ስለዚህ ምንድነው ኩፍሩ ለስዋ ነው፣ ለእኔ ምን ያደርግልኛል ኩፍሩ? ወለይሰ ሊልሙስሊም ሙሻረከትህም እንዳልኳችሁ በሙሉ ይህ ነገር ኃላፊነትህ ነው። የማናደርገው ነገር አለ ከነዛ ከሙሽሪኮቹ፣ ከካፊሮቹ፣ ከነሳራ፣ ከማን እስላም ሙስሊም ያልሆነ ነገር የምናደርገው አንድ ነገር አለ። እሱ ምንድነው? ላ ኑሻሪኩሁም ፊ እሕቲፋላትህም አዲንያ። ለምሳሌ የሃይማኖት በዓል ሲኖራቸው መብሩክ አንላቸውም። መብሩክ ካልክ በሃይማኖታቸው ተቀብልሃል ማለት ነው። ሃይማኖት ነክ የሆነው ነገር አንባርክ አላቸውም። መብሩክ እንደዚህ እንኳን አደረሰ ምናምን አንልም። ሌላ ግን በጣም ጥሩ የሆነው ኑሮ ከነሱ ጋር ትኖራለህ። ኢዘን يعني للمسلم وليس للمسلم مشاركتهم في احتفالاتهم الدينية أو أعيادهم በእነሱ ዒድ ዲን ሲሆን لكن لا بأس أن يعزيه። لكن ሰው ከሞተበት ታዕዚያ ታደርጋለህ።
ሃሩን ቲዩብ።
السلام عليكم ورحمة الله وبركاته። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ። ሃሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። جزاكم الله خير። እናመሰግናለን።
ሃሩን ቲዩብ።